የኢትዮጵያ ብሔራዊ ምርጫ ቦርድ በአራርሶ ቢቂላ የሚመራው የኦሮሞ ነጻነት ግንባር ኦነግ አካሄድኩ ያለው ጠቅላላ ጉባኤ ተቀባይነት እንደሌለውና በጉባኤው የተመረጡት አዳዲስ አመራሮችንም እንደ ኦነግ አመራሮች እንደማይቀበላቸው ገልጿል። እንዲሁም ደግሞ ግንባሩ በመጪው ምርጫ ለመሳተፍና እጩዎችን ለማስመዝገብ ያቀረበው ጥያቄ አሁን የተመረጡት አመራሮች ተቀባይነት ካለማግኘታቸው ጋር ተያይዞ ጥያቄውን ማየት እንዳላስፈለገው ቦርዱ አስታውቋል። ቦርዱ ከኦነግ የቀረቡለትን ሰነዶች በአዋጅ ቁጥር 1162/2011 እና በፓርቲው ሕገ ደንብ መሰረት መርምሬያለሁ ያለ ሲሆን፣ በዚህም ፓርቲው በመተዳደሪያ ደንቡ ላይ በተጠቀሰው መስፈርት መሰረት የስራ አስፈጻሚ ኮሚቴው 2/3 አባላት በተገኙበት ጉባኤውን ማድረግ ሲገባው 3 የስራ አስፈጻሚ ኮሚቴ አባላት ብቻ በተገኙበት ያከናወነ በመሆኑ ምልዓተ ጉባኤው ያልተሟላ ስብሰባ ነው ሲል የመጀመሪያ ምክንያቱን አስቀምጧል። አስከትሎም በግንባሩ የመተዳደሪያ ደንብ መሰረት በዚህ ጠቅላላ ጉባኤ ላይ ሊሳተፉ የሚገባቸው የብሔራዊ ምክር ቤት አባላት፣ ሙሉ የአባልነት መብት ያላቸው የቀድሞ የኦነግ አመራር አባላት፣ በየደረጃው ከሚገኝ መዋቅር የሚወከሉ የኦነግ አባላት፣ ለኦሮሞ ሕዝብ የነጻነት ትግል የተለየ ድርሻ በማበርከት የሚታወቁ ሰዎችና ሌሎችም ጉባኤው የሚያቅፋቸው አካላት መኖራቸው አልተመለከተም። በመሆኑም ተሳታፊዎቹ በድርጅቱ መተዳደሪያ ደንብ መሰረት አለመወከላቸው ቦርዱን ማረጋገጥ አልቻለም ብሏል። ሌላው በፓርቲው ተወካይ ሆኖ ለጠቅላላ ጉባኤ የሚመረጥ አባል ቢያንስ ለ2 ዓመታት ያለማቋረጥ ያገለገለና ግዳጁን በአግባቡ የፈጸመ መሆን እንዳለበት በሚደነግገው መሰረት መጋቢት 4 ቀን 2013 ዓ.ም በተደረገው ጠቅላላ ጉባኤ የተሳተፉ አባላት ይህንን በደንቡ የተመለከተውን መስፈርት ማሟላታቸውን ለማረጋገጥ የቀረበ ነገር የለም ሲል ቦርዱ ገልጿል። በእነዚህና በሌሎችም ቦርዱ መሟላት ይገባቸዋል ባላቸው ጉዳዮች የተነሳ ተቀባይነት አላገኘም የተባለው ጉባኤ ጥር 19 2013 ዓ.ም ምርጫ ቦርዱ ባስተላለፈው ውሳኔ የግንባሩ አመራሮች በግንባሩ ሕገ ደንብ ላይ በተቀመጡ መስፈርቶች መሰረት ጠቅላላ ጉባኤ በማድረግ ችግሩን እንዲፈቱ በወሰነው መሰረት የተደረገ ቢሆንም የፓርቲውን የመተዳደሪያ ደንብና ሌሎችም ጉዳዮችን ያላሟላ ሆኖ አግኝቼዋለሁ ሲል ውድቅ ማድረጉን በማህበራዊ የትስስር ገጹ ላይ አስፍሯል። በተያያዘ ዜና የኢትዮጵያ ብሔራዊ ምርጫ ቦርድ የመራጮች ምዝገባ ማከናወን መጀመሩን ያስታወቀ ሲሆን፣ ለዚህም ማንኛውም ዕድሜው 18 ዓመት የሞላው ኢትዮጵያዊ 6 ወራት በኖረበት አካባቢ ምንም አይነት ከመራጭነት የሚያግድ የፍርድ ክልከላ ከሌለበት መምረጥ ይችላል ብሏል። ለዚህም የቀበሌ መታወቂያ፣ ፓስፖርት፣ መንጃ ፍቃድ፣ የመኖሪያ የምስክር ወረቀት፣ ከውትድርና የተገለሉበት ሰነድ፣ የትምህርት ቤት መታወቂያ አሊያም ደግሞ የሰራተኝነት መታወቂያ በመያዝ መመዝገብ የሚቻል ሲሆን፣ መታወቂያ የሌለው ሰው ደግሞ 3 ምስክሮችን ይዞ በመሄድ መመዝገብ እንደሚችል ቦርዱ አስታውቋል። ይህ የምዝገባ ሂደት ካሳለፍነው መጋቢት 16 ጀምሮ እስከ ሚያዝያ 15 ቀን 2013 ዓ.ም ቅዳሜና እሁድን ጨምሮ በሁሉም የስራ ቀናት መሆኑን ከቦርዱ የማህበራዊ ትስስር ገጽ ለማወቅ ችለናል። በአዲስ አበባ የምግብና የጤና አገልግሎት ከሚሰጡ ተቋማትና አምራች ድርጅቶች መካከል አብዛኞቹ ከደረጃ በታች መሆናቸውን በጥናት ማረጋገጡን የአዲስ አበባ የምግብና መድኃኒት ባለስልጣን አስታውቋል። የባለስልጣኑ ምክትል ዋና ዳይሬክተር አቶ አለማየሁ ሁንዱማ ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ ባለስልጣኑ ሳይንሳዊ የሆነ የመነሻ ጥናት ማድረግ ባለመቻሉ ሕብረተሰቡን ከጤና ነክ ችግሮች ለመጠበቅ አስፈላጊውን እገዛና ቁጥጥር ለማድረግ ተቸግሮ መቆየቱን ገልጿል። ነገር ግን በቅርቡ ባደረገው ጥናት በከተማዋ ከሚገኙ የምግብና የጤና አገልግሎት ከሚሰጡ ተቋማት መካከል አብዛኞቹ ከደረጃ በታች መሆናቸውን ማረጋገጥ ተችሏል ብለዋል። የጥናት ውጤቱ የችግሩን አይነትና ያለበትን ደረጃ ከዛም በላይ በቀጣይ ምን መደረግ እንዳለበት ማሳየቱን የጠቆሙት ምክትል ዳይሬክተሩ ችግሮቹን ለመፍታት ከባለድርሻ አካላት ጋር በቅንጅት ለመስራት ጥናቱ የሚኖረው አስተዋጽኦ ከፍ ያለ እንደሆነ ነው ያነሱት። አሁን ደግሞ ዜና እረፍት ነው የምንነግራችሁ። ለበርካታ የኢትዮጵያ ሙዚቀኞች መነሻ እንደሆኑ የሚነገርላቸው የታንጎ ሙዚቃ ቤት መስራችና ባለቤት አሊ አብደላ ኬፋ ወይም ደግሞ አሊ ታንጎ በተወለዱ በ79 ዓመታቸው ከዚህ ዓለም በሞት ተለይተዋል። የኢትዮጵያ ሙዚቃና ሙዚቀኞች ባለውለታ ናቸው የሚባሉት አሊ ታንጎ ባደረባቸው ሕመም በሀገር አሜሪካ በሕክምና ሲረዱ ቆይተው ነው መጋቢት 18 ቀን 2013 ዓ.ም ሕይወታቸው ማለፉ የተነገረው። ከየመናዊ አባታቸውና ከኢትዮጵያዊት እናታቸው በጅማ ከተማ የተወለዱት አሊ አብደላ ኬፋ ከ1973 ዓ.ም እስከ 1977 ዓ.ም ብቻ 53 የሚሆኑ የሙዚቃ ስራዎችን አሳትመው ለሕዝብ አቅርበዋል። አሊ ታንጎ የክቡር ዶክተር ጥላሁን ገሰሰን የሙዚቃ ስራዎች ጨምሮ የአስቴር አወቀ፣ ማህሙድ አህመድ፣ ሐመልማል አባተ፣ ብዙነሽ በቀለ፣ ሂሩት በቀለ፣ ንዋይ ደበበ፣ አለማየሁ እሸቴ፣ ኃይሉ ዲሳሳ፣ ገመቹ ኢታና እና አሊ ቢራን እንዲሁም ደግሞ የሌሎች የበርካታ ዘፋኞችን ሸክላና ካሴት በማሳተም ለሕዝብ እንዲደርሱም አድርገዋል። አሊ ታንጎ ባለትዳርና የ12 ልጆች አባት የነበሩ ሲሆን የቀብር ስነ ስርዓታቸውም በአሜሪካ ሲያትል በሚገኝ የሙስሊም የመቃብር ስፍራ ተፈጽሟል ያለው ኢቢሲ ነው።